ሰላም ጤና ይስጥልኝ። በሙሉ ዓለም ላይ የምትገኙ ኢትዮጵያን በሙሉ ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ በድጋሚ በሌላ ርዕስ ተመልሼ መጥቻለሁ። ወደ ርዕሴ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ የቤተሰብ አጋር ይሁኑ። እንዲሁም የደወል ምልክት መጫንን አይርሱ። ወደ መጣንበት ጦስኝ የደም ግፊት ጥላት ከ400 በላይ ዝርያ ያለው ጦስኝ ከጥናት ግብፃውያን ሰዎች ከሞቱ በኋላ በድናቸው ሳይበሰብስ ረጅም ዓመታት ለመቆየት ይጠቀሙበት የነበረ የቅመም ዝርያ ነው። ግሪኮች ቢሆኑ ጥሩ መዓዛውን ተማርከው ዕጣን በማጨስ ይጠቀሙበት ነበረ። የአሁኑ ዘመናዊ የሕክምና ዓላማም በያዘው 18 አይነት ንጥረ ነገር የተነሳ ጦስኝን ለተለያየ መድኃኒት መስሪያነት በመጠቀም ላይ ይገኛል። ቅባት፣ ፕሮቲን፣ ካርቦሃይድሬት፣ ቫይታሚን ኤ እና ዲ፣ B6 እና ሲ እንዲሁም ማግኒዚየም፣ ብረት፣ ፋይበር እና ካልሲየም ይዟል። ቅጠልን በሳይንስ የተረጋገጡ የጦስኝ ጠቀሜታዎችን እንመልከት። አንደኛ፣ ከፍተኛ የደም ግፊትን በእጅጉ ይቀንሳል። የተለያዩ ጥናቶች እንደሚጠቀሙት ጦስኝ ስብ የጋገሩ የደም ቧንቧዎች በስፋት ደም ያለምንም መጨናነቅ በቱቦ ውስጥ በቀላሉ እንዲዘዋወር በማድረግ ከፍተኛ የደም ግፊት መቀነሱ ተረጋግጧል። ባይገርማችሁ ዘመናዊ የደም ግፊት መቀነሻ መድኃኒቶች በአብዛኛው የሚሰሩ ጦስኝን በመጠቀም ነው። ከዚያ በተጨማሪ የደም ቅባት መጠን ወይም ኮሌስትሮልንም መቀነስ ተረጋግጧል። ሁለት፣ ሳልን ያስቆማል። ጦስኝን ቀቅለን ውሃውን መጠጣት ሳል ጨምሮ አጣዳፊ ብሮንካይትስ የተሰኘውን የመተንፈሻ አካል ህመም ያስቆማል። ከዚህ በተጨማሪ በሳል ሳቢያ የቆሰለ ጉሮሮ ፈውስ ይሰጣል። የተፈጥሮ በሽታ መከላከል አቅማችንን ያጎለብታል። ጦስኝ በሽታን ተከላካይ የሆኑትን ጠቃሚ ቫይታሚኖች እንደ ቫይታሚን ሲ፣ ኤ እና ዲ የመሳሰሉትን በመያዝ በማንኛውም ጊዜ ቅጠሉን ቀቅለን እንደ ሻይ ብንጠጣ በቀላል ጉንፋን ጨምሮ ሌሎች የመተንፈሻ አካል በሽታዎች መከላከል ይቻላል። አራተኛ፣ ጸረ ሻጋታ ነው። በቀላሉ ሊሻግቱ የሚችሉ እንጀራን ጨምሮ ማናቸውም ነገሮች ላይ የጦስኝ ቅጠል ብናደርግ ከመሻገት ይድናል። አምስተኛ፣ ጦስኝ ጸረ ነፍሳት ነው። በቤታችን ውስጥ ከቤት ውጪ ነፍሳትን፣ ተባዮችን ካስቸገራችሁ የጦስኝ ቅጠል ቀቅላችሁ የሚያስቸግራችሁ ቦታ እርጩት። ውጤቱን በፍጥነት ያዩታል። ስድስተኛ፣ ከመልካም መዓዛው በተጨማሪ ጸረ ፈንገስና ጸረ ህዋሳት ይዘት ስላለው በጥርስ ሳሙናና በገላ ሽቶዎች ውስጥ ሳይቀር በቅመምነቱ በዘመናዊ መልኩ ይገባል። ሰባተኛ፣ ስሜታችንን mood ከፍ ለማድረግ ይረዳል። ጦስኝ በውስጡ የያዘው carvacrol የተሰኘው ንጥረ ነገር የአእምሮችን ህዋሳትን በማነቃቃት ጥሩ ስሜት እንዲሰማን ያደርጋል። ስምንተኛ፣ ጥሩ የምግብ ምንጭ። በፈረንሳያን፣ በጣሊያን አገራትና በአብዛኛው ሜዲተራኒያን አካባቢ ጦስኝ የተለያዩ ስልሶችን ወይም ስጓዎችን ለመስራት ያገለግላል። ዘጠነኛ፣ ለብጉር ማጥፊያነት ያገለግላል። ጸረ ባክቴሪያ ንጥረ ነገርን ስላለው ከብዙ ያለ ሕክምና ትዕዛዝ ከሚሸጡ ዘመናዊ የብጉር ማጥፊያ መድኃኒቶች የተሻለ ነው። እርጥቡን ጦስኝ ወቅጦ በብጉር ላይ ለተወሰነ ሰዓታት በማስቀመጥ መታጠብ ውጤታማ ያደርጋል። ተጨማሪ የጤና መረጃ እናደርሱታለን። ለቻናሌ አሁንም አዲስ ከሆናችሁ like፣ subscribe፣ share በማድረግ የቤተሰብ አጋር ይሁኑ። እንዲሁም የደወል ምልክት መጫንን አይርሱ። ሁልጊዜ የምለቃቸው ትምህርቶች ይጠቅሟችኋልና እንዲደርሶት ያድርጉ። በሌላ እስከምንገናኝ ቸር ሰንብቱ፣ ቸር ያቆየን። መልካም ጊዜ።